እርስዎ ለበረራው ብቻ ይዘጋጁ። ለዘመነኛው የኮሮና ቫይረስ ምርመራ ደግሞ PCL ላብራቶሪ አለሎ። በሁሉም አየር መንገዶች እውቅና ያለው PCL ላብራቶሪ ተጨማሪ አዳዲስ ቅርንጫፎችን ከፈተ። በአሜሪካ በቨርጂኒያ ግዛት አሌክሳንድሪያ ኪዳነ ምህረት ቤተክርስቲያን አጠገብ እንዲሁም በሜሪላንድ ሲልቨር ስፕሪንግ ታየር ጎዳና ከሚገኘው ሴፍዌይ ሱፐር ማርኬት አጠገብ ያገኙናል። በመደበኛው የ24 እና የ8 ሰዓት እንዲሁም በፍጥነት የሚደርስ አስቸኳይ የአንድ ሰዓት አስተማማኝ ምርመራ እንሰጣለን። ይደውሉ። በ240 581 4186 ሜሪላንድ፣ በ703 407 8620 ቨርጂኒያ። ሃሎ ይበሉን። PCL ላብራቶሪ የደህንነቶ መስካሪ።
ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል በመዲናችን አዲስ አበባ በተመረጡ ቦታዎች የተለያዩ ግዢዎችና ሽያጮች ከቤትና ከኮንዶሚኒየም ቤቶች እንዲሁም ከመሬት ሽያጭ ጋር በተያያዘ ዝርዝር የታገዱ እግዶች አሉ። እግዱንና የታገዱ የአዲስ አበባ አካባቢዎችን በተመለከተ በዝርዝር የማስደምጣችሁ ይሆናል። በሌላ በኩል በወንጀል ዘገባም የቀድሞ ባለቤቱን እጅ በገጀራ የቆረጠው ግለሰብም በቁጥጥር ስር ውሎ ተፈርዶበታል። ምን ተፈጠረ፣ ጉዳዩንና ምን ተፈረደበት የሚለውንም እንዲሁ የማስደምጣችሁ ይሆናል። ታሪካዊቷ የላሊበላ ከተማና ታሪካዊው የላሊበላ ቅርስም አደጋ ላይ እንደሚገኙ ተገልጿል። የአካባቢው ነዋሪዎች የተናገሩትን እንዲሁም ባለስልጣናትም ስለ ላሊበላ ከተማ የተናገሩትን የማስደምጣችሁ ይሆናል። አሳሳቢ መረጃ ነው። እንዲሁ ክቡራን አድማጮች፣ የስዋሂሊ ቋንቋ በኢትዮጵያ የትምህርት ስርዓት ውስጥ እንዲካተትና በኢትዮጵያ የስራ ቋንቋ እንዲሆን አንድ ድርጅት ጠይቋል። ድርጅቱ ለምን ጠየቀ? የትኛው ድርጅት ነው ይህን ጥያቄ ያቀረበው የሚለውን ዝርዝር ጉዳዩን አስደምጣችኋለሁ። እንዲሁ ክቡራን አድማጮች፣ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማም የብልጽግና ፓርቲ ብሔር ተኮር ድርጅት መሆኑን አረጋግጧል ሲል የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማን በእጅጉ ተችቷል። በዛሬ መግለጫው የኢዜማን መግለጫም እንዲሁ የምንመለከተው ጉዳይ ይሆናል። እስከ ፍጻሜው ብትቆዩ እነዚህንና ሌሎችንም ከዩክሬንና ሩሲያ ጋር የተገናኙ ዝርዝር መረጃዎችን ታደምጣላችሁ። እስከ ፍጻሜው አብረን እንከታተለው። በቅድሚያም በታሪካዊቷና ጥንታዊቷ ላሊበላ ከተማ የሚገኙ ቅርሶች በኮሮና ቫይረስ ወረርሽኝ እንዲሁም በሰሜን ኢትዮጵያ በህወሓት ቡድን በተቀሰቀሰው ጦርነት ምክንያት የቱሪዝም እንቅስቃሴያቸው በከፍተኛ ሁኔታ መቀነሱ የተገለጸ ሲሆን አደጋ ላይ መሆናቸው በተደጋጋሚ የተነገረላቸው የላሊበላ ቅርሶችም አስፈላጊው ጥገና እስካሁን እንዳልተደረገላቸውና አሳሳቢ ሁኔታ ላይ መሆናቸው ተጠቁሟል። ጉዳዩን በሚመለከት አስተያየት የሰጡት የአካባቢው ነዋሪዎች ከ2 ዓመታት በፊት ተከስቶ በነበረው የኮሮና ቫይረስ ወረርሽኝ ምክንያት ወደ ከተማዋ የሚመጡ የጎብኚዎች ቁጥር ተመናምኖ እንደነበር አስታውሰው ከዚህም ባለፈ ከአንድ ዓመት ተኩል በላይ የዘለቀው የሰሜን ኢትዮጵያው ጦርነትም በተጨማሪነት ወደ አካባቢው የሚመጡ የጎብኚዎችን መጠን ሙሉ በሙሉ የለም እስከ ማለት ሊያደርሰው ችሏል ሲሉ ገልጸውታል። በአካባቢው የሚገኘው ማህበረሰብ ኑሮውን ከነዚህ በቱሪዝም በሚገኘው ገቢ የመሰረተ በመሆኑ ሕይወት በዚያ አካባቢ ከባድ መሆኗን ነዋሪዎች ጠቁመዋል። የላሊበላ ከተማ አስተዳደር የባህልና ቱሪዝም ጽሕፈት ቤት የቱሪዝም መዳረሻ ልማት ባለሙያው አቶ ፋሲል ሙሉጌታ በበኩላቸው በኮሮና ቫይረስ ወረርሽኝ እንዲሁም በሰሜን ኢትዮጵያው ጦርነት ምክንያትም ወደ ከተማዋ ያለው የቱሪስት ፍሰት እዚህ ግባ የሚባል አይደለም ያሉ ሲሆን በዚህም ከቱሪዝም ጋር ተያያዥነት ያላቸው ሆቴሎችና ሌሎችም የንግድ ተቋማትም ከፍተኛ ችግር ውስጥ ወድቀዋል ሲሉም አክለዋል። በተጨማሪነት በዓለም አቀፍ ሁኔታ በዩክሬንና ሩሲያ የተከሰተው ጦርነትም የራሱን የሆነ ተጽዕኖ አሳድሯልም ብለዋል። አቶ ፋሲል አክለውም በአካባቢው አንጻራዊ ሰላም የሰፈነ ቢሆንም ውስን ጎብኚዎችም ተሰብስበው ከሚያደርጓቸው ጉብኝቶች ባለፈ ወደ ከተማዋ የሚመጡ ቱሪስቶች ቁጥር እጅጉን ተመናምኗል ያሉ ሲሆን የሀገር ውስጥ ጎብኚዎችም ጭምር በከፍተኛ ሁኔታ መቀነሱን ጠቅሰው የኮሮና ቫይረስ ወረርሽኝ ከመከሰቱ አስቀድሞ በአማካኝ በዓመት እስከ 45,000 የሚደርሱ ጎብኚዎች ይመጡ እንደነበር፣ የኮሮና ቫይረስ ወረርሽኝ እስከተከሰተበት የመጋቢት ወር ድረስም 39,000 የሀገር ውስጥ ጎብኚዎችም ወደ ከተማዋ መጥተው እንደነበር አስታውሰዋል። ይሁንና ከኮሮና ቫይረስ ወረርሽኝ ላገገመው ኢኮኖሚው በሰሜን ኢትዮጵያው ግጭት ምክንያትም የቱሪዝም እንቅስቃሴው ከፍተኛ ችግር ላይ መውደቁን ያመለከቱት ባለሙያው የላሊበላ ከተማ ከሽብር ቡድኑ ነፃ ከወጣች በኋላ እስካሁን ድረስ 1,000 የሚጠጉ የውጭ ጎብኚዎች ብቻ መመዝገባቸውን ጠቅሰው በተመሳሳይ የሀገር ውስጥ ጎብኚዎችም ቁጥር እንዲሁ እጅጉን ዝቅተኛ መሆኑን ገልጸዋል። ከዚህ ጋር በተያያዘ በከተማዋ የሚገኙ ቱሪስቶችም በማስተናገድ የሚታወቁ ሆቴሎችም በህወሓት ቡድን በተፈጸመው ጥቃት አማካይነት ሆቴሎቹ መውደማቸውንና ነገሮችም በአካባቢው ወደ አሳሳቢ ደረጃ እያመሩ መሆኑን አመልክተዋል። ነዋሪዎቹም ከፍተኛ ችግር ላይ እንደሚገኙ በመግለጽ ለዚህም ለከተማዋ ችግር አስቸኳይ መፍትሄ እንደሚሻም ተናግረዋል። የላሊበላ ቅርሶችም የህወሓት ቡድን ላሊበላ ከተማን ይዞ በነበረበት ጊዜ ከባድ መሳሪያዎችን ጠምዶ ይተኩስ ስለነበረ በአካባቢው በቅርሶቹ ላይ አደጋ እንደተጋረጠ በተደጋጋሚ መነገሩ አይዘነጋም። በሌላ ዜና የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ብልጽግና ፓርቲ ብሔር ተኮር ፓርቲ መሆኑን አረጋግጧል ሲል በዛሬው ዕለት ተቸ። ዛሬ ሚያዝያ 6 ቀን 2014 ዓ.ም በአምስት ሀገራዊ ጉዳዮች ላይ ትኩረቱን አድርጎ መግለጫ የሰጠው የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ መግለጫውን በንባብ ያቀረቡት ይመስገን መሳፍንት ገዢው ብልጽግና ፓርቲ ህብረ ብሔራዊ ነኝ ይበል እንጂ ብሔር ተኮር ፓርቲ መሆኑን በይፋ አረጋግጧል ሲሉ ተችተዋል። ፓርቲው አመራሮች እርስ በርሳቸው አውራ ለመሆን የሚፎካከሩበት መሆኑን ያነሱት ይመስገን የራሱ የብልጽግና ፓርቲ ሰዎችም የሀገሪቱ ስጋት ሆነዋል ሲሉ ገልጸዋል። ለእያንዳንዱ ድርጊታቸውም ተጠያቂ እንደሚሆኑ ሊያውቁት ይገባል ያሉት የኢዜማው አመራር በኑሮ ውድነት፣ የመሬት ወረራ፣ በተለይም በደቡብ ክልል ያሉት የጸጥታ ችግሮችም፣ ሃይማኖት ነክ ጉዳዮችም፣ በመንግስት መካከል ያሉት የእርስ በርስ እሰጥ አገባዎችም የሚሉት አምስቱ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ትኩረት ሰጥቶ በዛሬው ዕለት መግለጫ የሰጠባቸው ርዕሰ ጉዳዮች ናቸው። በሌላ ዜና የሩሲያና ዩክሬን ግጭት ዓለምን ወደ አዲስ የቀዝቃዛ ጦርነት ዘመን እየወሰደ ነው ስትል ቱርክ በዛሬው ዕለት አስጠነቀቀችም። የቱርክ ፕሬዝደንት ጽህፈት ቤት ቃል አቀባይ ኢብራሂም ካሊን በዛሬው ዕለት እንደገለጹት ዓለምን ወደ አዲስ የቀዝቃዛ ጦርነት እየወሰደ ነው ካሉት የዩክሬንና ሩሲያ ግጭት ተጽዕኖ ለመውጣት አስርት ዓመታትን ይወስዳል ብለዋል። ቃል አቀባዩ ሀያላን ሀገራት በዓለም የኃይል ሚዛን ብልጫ ለመውሰድና የአጭር ጊዜ ጥቅምንም በማስላት መፋጠጣቸውን የዩክሬንን ቀውስ እያባባሰው መሆኑን ተናግረዋል። ይህም በመካከለኛና በረዥም ጊዜ ውስጥ የሚታይ ስትራቴጂካዊና የሰብአዊ ጉዳት እንደሚያደርስ ነው ያስረዱትም። አክለውም ሩሲያ ወታደራዊ ኦፕሬሽን ከጀመረችበት ጊዜ አንስቶ ቱርክ የሰላም ንግግሮች እንዲደረግ ግፊት ስታደርግ መቆየቷን፣ በሁለቱ ሀገራት መካከልም የተፈጠረውን ግጭት ለማብረድ አሸማጋይ ሆና መቆየቷን ጠቅሰዋል። ቱርክ እንደ አሜሪካና ምዕራባውያን ሀገራት ሩሲያ ላይ ተደራራቢ ማዕቀብ ከመጣል ይልቅ ሁኔታውን በገለልተኛነት ከሁለቱም ወገኖች ጋር ዲፕሎማሲያዊ ግንኙነት መቀጠሏንና ወደፊትም እንደምትቀጥል በቃል አቀባዩ በኩል ገልጻለች። ባለፉት ጥቂት ሳምንታት ውስጥ በሩሲያና በምዕራቡ ዓለም መካከል ያለውን ውጥረት እየተባባሰ መምጣቱን ተከትሎ ዓለም አቀፉ ማህበረሰብ አዲስ የዓለም ቀዝቃዛ ጦርነት ስጋት ውስጥ መግባቱን የቲአርቲ ዘገባ አመልክቷል። በሌላ ዜና የቀድሞ የትዳር አጋሩ ላይ በገጀራ ባደረሰው ጥቃት ቀኝ እጇን የቆረጠው ግለሰብ በቁጥጥር ስር ውሎ ተፈረደበትም። አቶ መስፍን ማሞ የተባለው ግለሰብ ከቀድሞ የትዳር አጋሩ ከሆነችው ወይዘሮ ገነት ኃይሌ ጋር አንድ ወንድ ልጅ የወለደ ሲሆን በዞኑ ከፍተኛ ፍርድ ቤት በ2009 ዓመተ ምህረት ትዳር መስርቶም ይኖር እንደነበር የፖሊስ የምርመራ መዝገብ ያስረዳል። ይህ ግለሰብ በሸካ ዞን ቴፒ ከተማ ሰላም ቀበሌ ልዩ ስሙ ዳውሮ ሰፈር በሚባል አካባቢ የቀድሞ የትዳር አጋሩን የካቲት 3 ቀን 2014 ዓመተ ምህረት በግምት ከምሽቱ 2 ሰዓት አካባቢ ያለችበትን ቤት በርግዶ በመግባት በገጀራም የቀኝ እጇን ቆርጦታል።
በዚህም ሳያበቃ እጇን ከቆረጠ በኋላ ሕይወቷን ለማትረፍ በጓሮ ሮጣ ለማምለጥ ስትሞክርም ተከታትሎ በያዘው ገጀራ በተለያዩ የሰውነት ክፍሎቿን በመቆራረጥ ከፍተኛ የአካል ጉዳት እንዳደረሰባት ከአቃቢ ሕግ ምስክሮች ቃልና የሰነድ ማስረጃዎች ማረጋገጥ መቻሉን ፍርድ ቤቱ ገልጿል። በዚህም መሰረት ታዲያም ግለሰቡ በፈጸመው ከባድ ወንጀል በ18 ዓመት ጽኑ እስራት መቀጣቱን የዞኑ ከፍተኛ ፍርድ ቤት በዛሬው ዕለት በዋለው ችሎት ገልጿል። ጉዳት የደረሰባት ገነት ፍርዱ የተባለችውም ግለሰብ ምንም እንኳን የጎደለውን ሰውነቴን ባይመልስልኝም ፍትህ በማግኘቴ ተደስቻለሁ ማለቷን የዞኑ ኮሚኒኬሽን ቢሮ ዘገባ አመልክቷል። በሌላ ዜና በመዲናችን አዲስ አበባ የመሬት ስም ዝውውርና የኮንዶሚኒየም ሽያጭ ስም ዝውውር የታገዱ ሰፈሮችን የአዲስ አበባ ከተማ የመሬት ይዞታ ምዝገባና መረጃ ኤጀንሲ ይፋ አድርጓል። በተለያዩ ሰፈሮችም የሚገኙ ይዞታዎች፣ የኮንዶሚኒየም መኖሪያ ቤቶችና ሌሎችንም ጨምሮ የስም ዝውውርና ሌላውም እስከ ጳጉሜ መታገዱ ተገልጿል። ከነዚህ ሰፈሮች ውስጥም በአራዳ ክፍለ ከተማ ሀግቤስ አካባቢ ጅንአድ ራስ አምሩና አጋዚ ሰፈር፣ የካ ክፍለ ከተማ ኪዳነ ምህረት ሰፈር፣ ዞን 03 ሲግናል፣ ሲግናል አፓርትመንትና ቡና ቦርድ፣ ኮልፌ ቀራኒዮ ክፍለ ከተማ አርሴማ ሰፈር፣ አየር ጤና ለማ ነጋጋው ሰፈር፣ እፎይታ አየር ጤና መሰናዶ ትምህርት ቤት፣ ሞቢልና መሳለሚያ ሌሎችም። በቦሌ ክፍለ ከተማ ጅማ ህንጻ 24 ቀበሌ ውሃ ልማት ወይም ቅርቦትና ሌሎችም ሰፈሮችም ታግዷል። በአቃቂ ቃሊቲ ክፍለ ከተማ ቀጠና 2 ላይ ሰፈረ ሰላም፣ ጭማድ ስላሴ፣ ሰልጤ ማርያም፣ መኮድ፣ ጃቴ ኪዳነ ምህረትና ሌሎችም አካባቢዎች ታግዷል። በልደታ ክፍለ ከተማ ማዕድን ሚኒስቴር ድር ገበያ ሰባራ ድልድይም ታግዷል። በአዲስ ከተማ ክፍለ ከተማ ቃጤ ሰፈር ድላችን ኮንዶሚኒየምም ታግዷል። በንፋስ ስልክ ላፍቶ ክፍለ ከተማ ላፍቶ ኢንዱስትሪ ሰፈር እንዲሁም ላፍቶ መድኃኔዓለም አካባቢ 54 ማዞሪያ አካባቢ ላፍቶ አንድ ኮንዶሚኒየም በሙሉ የመሬት ሽያጭና ስም ማዘዋወር እስከ ጳጉሜ 5 ድረስ ታግዶ እንደሚቆይ የተገኘው መረጃ ያመለክታል። በመጨረሻም ስዋሂሊኛ ቋንቋ በኢትዮጵያ የትምህርት ስርዓት ውስጥ እንዲካተት ተጠየቀ። የስዋሂሊ ቋንቋ በኢትዮጵያ የስራ ቋንቋ እንዲሆንና በስርዓተ ትምህርት ውስጥ እንዲካተት African United Initiative የተባለ የኢትዮጵያ የስዋሂሊ community በመባል የሚታወቅ ድርጅት ለትምህርት ሚኒስቴር ጥያቄ አቅርቦ መልስ እየጠበቀ መሆኑን ገልጿል። ከአንድ ዓመት ተኩል በፊትም እንደ ሲቪክ ድርጅት በኢትዮጵያ ተመዝግቦ ፈቃድ ያገኘው ድርጅቱ የስዋሂሊ የባህል ማዕከል መገንቢያ ቦታም ከአዲስ አበባ ከተማ አስተዳደር ጠይቋል። ዓላማችን የፓን አፍሪካን የስራ ቋንቋ የአፍሪካውያን ቋንቋ እንዲሆን ማድረግ ነው ብሏል። እንደዚህ አይነት ቋንቋዎችም ሳይኖሩ ኢትዮጵያም አህጉራዊና ቀጠናዊ የአፍሪካ እቅዶችን መተግበር ያዳግታታል የሚለው ድርጅቱ አንድ አይነት የስራ ቋንቋ ከሌለን እርስ በርስ መነገድ አንችልም። ስለዚህ አፍሪካም አንድ የስራ ቋንቋ ሊኖረን ይገባልም ብለዋል። ድርጅቱ 25 ሰራተኞች ያሉት መሆኑን የገለጸ ሲሆን በአሁኑ ጊዜ የኬንያና የሶማሊያ ድንበር አካባቢዎችን ጨምሮ ከ300 በላይ የስዋሂሊ ተናጋሪዎችን በኢትዮጵያ እንደሚገኙ ገልጿል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።